ስፖርት መረጃዎችን እየነገርናችሁ እንቆያለን። ስፖርት መረጃችን ከሀገር ቤት እንዲሁም ከዓለም አቀፍ የተሰሙ የተለያዩ የስፖርት መረጃዎችን ይዘናል። ሴኔጋልና የቡርኪና ፋሶ ጨዋታ በቀሪ 20 ደቂቃዎች አራት ጎሎች ተቆጥረው ሴኔጋል ለፍጻሜው መድረሷን አረጋግጣለች። ቡርኪና ፋሶ ደግሞ ወደ ፍጻሜው የምታደርገው ጉዞ ተገትቷል። ዛሬም በወሳኝ ጨዋታ ወደ ፍጻሜው የሚያልፈው ብሔራዊ ቡድን ይለያል። ካሜሮን ከግብጽ በሚያደርጉት ጨዋታ። ወደ አፍሪካ ዋንጫው መረጃዎች መለስ እንላለን። ከዛ በፊት ሌሎች የስፖርት መረጃዎችን እናስቀድም። አድማጮቻችን፣ የቤትኪንግ የኢትዮጵያ ፕሪሚየር ሊግ የ11ኛ ሳምንት ዛሬ ከሰዓት በኋላ በሚደረጉ ሁለት ወሳኝ ጨዋታዎች ይጀመራል ተብሏል። ከ2 ቀን እረፍት በኋላ በሚመለሰው የፕሪሚየር ሊጉ ጨዋታዎች እስከ እሁድ ድረስ የሚቀጥል ይሆናል ተብሏል። ቅዱስ ጊዮርጊስን ከአናት፣ ጅማ አባጅፋርን ደግሞ ከግርጌ ያስቀመጠው የቤትኪንግ ፕሪሚየር ሊግ ዛሬ በ11ኛ ሳምንት የመጀመሪያ ቀን ውለው ሀዲያ ሆሳዕና ባሪው ቅዱስ ጊዮርጊስን ደግሞ ከባህር ዳር ከነማ ያገናኛል ተብሏል። በ10ኛው ሳምንት ቅዱስ ጊዮርጊስ ፋሲል ከነማን 4-0 ሲያሸንፍ የዛሬ ተጋጣሚው ባህር ዳር ከተማ ደግሞ በሲዳማ ቡና 2-1 መሸነፉ አይዘነጋም። የኢትዮጵያ ብሔራዊ ቡድን በጊዜ ያሰናበተው 33ኛው የአፍሪካ ዋንጫ የፍጻሜው ጫፍ ላይ በሚገኝበት በአሁኑ ወቅት ሌላኛውን የዋንጫ ተፋላሚ ቡድን የሚለይበት የግማሽ ፍጻሜ ጨዋታ ዛሬ ምሽት ያስተናግዳል። አዘጋጇ ካሜሩን ከግብጽ የሚያደርጉት የምሽቱ ታላቅ ጨዋታ በበርካታ የዓለም ሚዲያዎች እይታ ውስጥ ገብቷል ተብሏል። ግብጽ ለጨዋታው በተመደቡት አልቤትር ላይ ቅሬታን አሰምታለች። ጋምቢያዊ አልቤትር ፓፓ ባካሪ ለዚህ ትልቅ ጨዋታ የሚመጥኑ ዳኛ አይደሉም በማለት እንዲቀየሩላት ቅሬታዋን ማሰማቷ ተነግሯል። ይህንን ጨዋታ በአምላክ ተሰማ እንዲመራው ከፍተኛ ፍላጎት ነበር ተብሏል። በአምላክ ተሰማ ግን ትናንት ምሽት የተደረገውን ወሳኝ ጨዋታ በታላቅ ብቃት መምራታቸው ይታወቃል። የግብጽ ፍላጎት በአምላክ ተሰማ ጨዋታውን እንዲመሩት ቢሆንም ተቀባይነት አላገኘም ተብሏል። የዛሬ ምሽቱ ጨዋታ እንዲህ ባለ መልኩ ይካሄዳል ተብሎ እየተጠበቀ ነው። ወደ ሌላ የስፖርት መረጃችን ስናልፍ ደግሞ የፕሪሚየር ሊጉ አወዳዳሪ አካል ከ10ኛ ሳምንት መጠናቀቅ በኋላ በክለቦችና በተጫዋቾች ላይ እርምጃ መውሰዱን ተናግሯል። 19 ጎሎች በተቆጠሩበት የ10ኛው ሳምንት ዊሊያን ሰለሞን፣ አናጋው ባደግና ፍሬዘር ካሳ እያንዳንዳቸው የተመለከቱት ቢጫ ካርድ አምስት በመድረሱ ምክንያት የአንድ ጨዋታና የ1500 ብር ቅጣት ተጥሎባቸዋል ተብሏል። የዘንድሮ ፕሪሚየር ሊጉ የከበደው የሚመስለው ጅማ አባ ጂፋር ጨዋታው ከመጀመሩ አስቀድሞ 5 ደቂቃ አርፍዶ በመገኘቱ የ15 ሺህ ብር የገንዘብ ቅጣት ወስኜበታለሁ ብሏል አወዳዳሪው አካል። የኢትዮጵያ የሴቶች ከ20 ዓመት በታች ብሔራዊ ቡድን ለወሳኙ ጨዋታ የሚያደርገውን ዝግጅት ማጠናቀቁ ተነግሯል። ቡድኑ የመልሱን ጨዋታ በሚያደርግበት የአበበ ቢቂላ ስታዲየም የመጨረሻውን የዝግጅት መርሃ ግብሩን ማድረጉም ተመልክቷል። ከታንዛኒያ ከተመለሰ በኋላ ሶስት አዳዲስ ተጫዋቾችን በቡድኑ ውስጥ ያካተተ ወጣት ቡድኑ ነገ ከሰዓት በኋላ ለሚያደርገው የመልስ ጨዋታ ከፍ ባለ ሞራል እየተዘጋጀ መሆኑና ለዛሬ ጋዜጣዊ መግለጫም መሰናዳቱ ተነግሯል። አሰልጣኝ ዣቪ ሄርናንዴዝ በአይመሪክ አባያንግ ዝውውር ደስተኛ አይደለም ተባለ። ዝውውሩ የተከናወነው ከእኔ እውቅና ውጪ ነው የሚል አቋም አለውም ተብሏል። በተለይም አሰልጣኙ ከሚከተለው ያጨዋወት ጋር የሚሄድ ተጫዋች አይደለም በሚል ቅሬታውን እንዳሰማ ተነግሯል። አባያንግ እስከ 2025 በኑ ካምፕ የሚያቆየውን ኮንትራት ቢፈርምም በሚቀጥለው ዓመት መጨረሻ በስምምነት ከክለቡ የሚለያይበትን አማራጭ የኮንትራት ውል ውስጥ ስለመግባቱም ተሰምቷል። ከዚህኛው ስፖርት መረጃችን ወደ ሌላ ስፖርት መረጃ ደግሞ ስናልፍ የግሬት ማንቸስተር ፖሊስ የማንቸስተር ዩናይትዱን አጥቂ ማሰን ግሪንውድን በዋስ ከእስር መልቀቁ ይፋ ተደርጓል። ተጨማሪ ምርመራ በሰፊው ይከፈትበታልም ብሏል ፖሊስ። ስለዚህ ተጫዋች ከዚህ ቀደም በርካታ ነገሮች ሲነገሩ ነበር። ማሰን ግሪንውድ በአንዲት እንስት ላይ ጥቃት ከማድረሱ ባሻገር አስገድዶ ለመድፈር ከባድ ሙከራ አድርጓል የሚል ክስ ቀርቦበታል። አሁን ላይ እየወጡ ያሉ መረጃዎች እንደጠቆሙት ከሆነ ደግሞ ወጣቱ የማንቸስተር ዩናይትድ ተጫዋች በ18 ዓመቷ ተማሪ ላይ የግድያ ሙከራም ሳይፈጽም እንዳልቀረ ተጠቁሟል። አርጀንቲናዊ የፒኤስጂ አሰልጣኝ ሞሪሲዮ ፖቼቲኖ በዓመቱ መጨረሻ ከፓሪዚያኑ ክለብ ጋር መለያየታቸው እውን እንደሚሆን ተነገረ። የክለቡ ከፍተኛ ባለስልጣናት ይህንኑ አቋማቸውን ለአሰልጣኙ ነግሯቸዋልም ተብሏል። ትላልቆቹን የቡድኑን ተጫዋቾች ማስተዳደር ተስኗቸዋል በሚል የሚወቀሱት ፖቼቲኖ የዮርክሻየሩን ክለብ ማንቸስተር ዩናይትድን ለማሰልጠን በእጩነት ከተያዙ አምስት አሰልጣኞች መካከል አንዱ ስለመሆናቸውም በስፋት እየተነገረ ነው። ባለፉት በርካታ ወራት በተጠባባቂነት በማሳለፉ ተሰላችቶ የቆየው ዴሊ አሊ ዳግመኛ ወደ እግር ኳስ ለመጫወት እድል በማግኘቱ ደስተኛ ነኝ ሲል መናገሩ ተወርቷል። ዴሊ አሊ ይህንን ያለው ከቶተንሃም ወደ ኤቨርተን ያደረገውን ዝውውር ካጠናቀቀ በኋላ ነው ተብሏል። በቶተናም ያሳለፈውን የመጨረሻዎቹን ዓመታት የሚኮንነው ዴሊ አሊ እስከ 2024 በጉድሰን ፓርክ የሚያቆየውን ዝውውር ማጠናቀቁ ጮቤ ያስረግጦታል ተብሏል። 20 ጨዋታዎችን ካደረገ በኋላ 12 ሚሊዮን ዩሮ ስለማግኘቱም ተነግሯል። በቅርቡ በኳታር አዘጋጅነት በሚካሄደው የዓለም የክለቦች ሻምፒዮና ላይ በእግር ኳሱ ዓለም ታይቶም ሆነ ተሰምቶ በማይታወቅ ሁኔታ ለመጀመሪያ ጊዜ አዲስ የዳኝነት መንገድ ይታያል ተብሏል። ይህን የተመለከተው መረጃ ነው የምነግራችሁ። በዚህ ጨዋታ ላይ ለመጀመሪያ ጊዜ የሮቦት ዳኞች ጨዋታውን ሊመሩ መሆኑ ተሰምቷል። ሮቦቶቹ በሜዳ ውስጥ የሚኖሩትን እንቅስቃሴዎች የሰው ልጅን ተክተው እንዲመሩ ቅድመ ዝግጅቱ ተጠናቋል ተብሏል። በስታዲየሙ ጣሪያ ላይ ልዩ ካሜራዎችን በመትከል ከሮቦቶቹ ጋር መገናኘት የሚችሉባቸው tracking system ይኖራቸዋል ተብሏል። በዚህም ውድድር ላይ አዲስ ዳኝነትን እናያለን። ውድድሩንም ሮቦቶች ይመሩታል ተብሏል። የአርጀንቲና ብሔራዊ ቡድን በተመለከተው የስፖርት መረጃችን ደግሞ እንለፍ። የአርጀንቲና ብሔራዊ ቡድን በቀጣዩ ዓመት ህዳር ወር በካታር አዘጋጅነት በሚካሄደው የ2022 የዓለም ዋንጫ ተሳታፊ የሚያደርገውን ትኬት መቁረጡን አረጋገጠ። አርጀንቲና ከትናንት በስቲያ ኮሎምቢያን 1-0 ካሸነፈች በኋላ ነው ጨዋታዎች እየቀሯት ማለፏን ያረጋገጠችው። በዓለም ዋንጫ ማጣሪያ በ15 ጨዋታዎች ያለመሸነፍ ሩጫዋን ያስቀጠለችው አርጀንቲና ብራዚልን ተከትላ የዓለም ዋንጫውን የተቀላቀለች ሁለተኛዋ የላቲን አሜሪካ ሀገር ሆናለችም ተብሏል። ሪያል ማድሪድ፣ ማንቸስተር ዩናይትድ እና ሊቨርፑል ከውድድር ዓመቱ መጠናቀቅ በኋላ በሚከፈተው የዝውውር መስኮት አስገራሚ የውድድር ዓመት በማሳለፍ ላይ የሚገኘውን ካልቨን ፊሊፕስን ከሊድስ ዩናይትድ ለማዘዋወር ከወዲሁ ጠንከር ያለ ፉክክር ውስጥ መግባታቸው ተነግሯል። በመሃል ክፍሉ በማሳየት ላይ በሚገኘው አስደማሚ ብቃት የሶስቱን ክለቦች ትኩረት የገዛው ካልቨን ፊሊፕስ በአለን ሮድ ዘንድሮ የመጨረሻው እንደሆነ ሂደቱ አመላካች መሆኑ በዘገባው ተመልክቷል። በ33ኛው የአፍሪካ ዋንጫ በወሳኙ ፍልሚያ ዛሬ ከካሜሩን ጋር የሚገናኘው የግብጽ ብሔራዊ ቡድን ከፍተኛ ቅጣት ተጥሎበታል ተብሏል። የግብጽ ብሔራዊ ቡድን ከፍ ያለ የገንዘብ ቅጣት ተከናንቧል ነው የተባለው። የአህጉሪቱን እግር ኳስ በበላይነት የሚመራው ካፍ ያወጣውትን ደንብ አላከበረም ብሎ ነው 100,000 ዶላር ወይንም ወደ 4.9 ሚሊዮን ብር ቅጣት ጥዬበታል ያለው። ፈርዖኖቹ ከሞሮኮ ከመጫወታቸው አስቀድሞ በተዘጋጀ የቅድመ ጨዋታ መግለጫ ላይ ባለመገኘታቸው ቅጣቱ ተበይኖባቸዋል ተብሏል። ካፍ ለውድድሩ ካወጣቸው ደንቦች መካከል ከጨዋታ በፊት ጋዜጣዊ መግለጫን መስጠት ግዴታ ነው የሚለው ይገኝበታል። ያለፈውን የውድድር ዓመት በታላላቅ ስኬቶች አጅቦ ያሳለፈው ሮበርት ሌቫንዶቭስኪ በፕላኔታችን ከፍ ያለ ቦታ በሚሰጠው የላውረንስ ሽልማት ላይ በስፖርቱ ዘርፍ ዋነኛ እጩ ሆነው ከቀረቡ ስድስት ስፖርተኞች አንዱ መሆኑ ይፋ ተደርጓል። በርካታ የቡንደስሊጋ ሪከርዶችን ያንኮታኮተው ሌቫንዶቭስኪ በመጪው ሚያዝያ ወር በሚሰጠው በዚህ ሽልማት ላይ አሸናፊ ለመሆን ከኤሊዩድ ኪፕቾጌ፣ ከኖቫክ ጆኮቪች እና ቶም ብራዲ ጋር ከበድ ያለ ፉክክር ይጠብቀዋል ተብሏል።
ፖርቹጋላዊውን ኮከብ በርናርዶ ሲልቫን የተመለከተ መረጃ አለ። እሱን ደግሞ እናስከትላለን። ፖርቹጋላዊ ኮከብ በርናርዶ ሲልቫ በኢቲሃድ ያለውን ቆይታ ስለማራዘሙ ቅንጣት ታክል ጥርጣሬ የለኝም ሲል ማንቸስተር ሲቲ ተናግሯል። በኢቲሃድ ረዘም ያለ ቆይታ እንዲኖራቸው ከሚፈለጉ ተጫዋቾች መካከል ለአሰልጣኝ ፔፕ ጋርዲዮላ ቡድን አጨዋወት ቁልፍ ሚና አለው የሚባልለት በርናርዶ ሲልቫ አንዱ ነው ተብሏል። ኮንትራቱን ከማደሱ አስቀድሞ በርካታ ቅድመ ሁኔታዎችን አስቀምጧል የሚባልለት በርናርዶ ሲልቫ በባርሴሎና በጥብቅ ይፈለጋልም ተብሏል። ወደ መጨረሻው የስፖርት መረጃችን አልፈናል። በተለይ ትናንት ምሽት የተደረገውን በ33ኛው የአፍሪካ ዋንጫ የግማሽ ፍጻሜውን ጨዋታ የተመለከቱ የተወሰኑ መረጃዎችን ደግሞ እንንገራችሁ። የትናንት ምሽቱ በአህማዱ አሂጆ ስቴዲየም የተደረገው ወሳኙ ጨዋታ በሴኔጋል አሸናፊነት ተጠናቋል። ለ70 ደቂቃዎች ምንም ጎል ያልተቆጠረበት ጨዋታ በቀሪ 20 ደቂቃዎች አራት ጎሎችን አስተናግዶ ሴኔጋልን ወደ ፍጻሜው አሸጋግሯል። ኢንተርናሽናል አልቢትር በአምላክ ተሰማ የመሩት የቡርኪና ፋሶና የሴኔጋል የግማሽ ፍጻሜ ጨዋታ የተዋጣለት በጥበብና በብቃት የታጀበ ዳኝነት የታየበት ተብሏል። ከጨዋታው በኋላ የውድድሩ ምርጡ ዳኛ ያለ ጥርጥር በአምላክ ተሰማ ናቸው የሚሉ በዝተዋል። በዚህ ዙሪያ በርካታ አስተያየቶች በዓለም አቀፍ ሚዲያዎች ጭምር እየተሰጡ ነው። የዳኝነት መንገዱ በጣም ብቃት የተሞላበት ነበር ብለው በአምላክን እያወደሱት ነው። በዚህ ጨዋታ ላይ ለሴኔጋል አብዱ ዲያሎ ነው የመጀመሪያውን ጎል ያስቆጠረው 71ኛው ደቂቃ ላይ። እሱን ተከትሎ ደግሞ ማኔ በግሩም ሁኔታ ያጠናቀቀና የጨረሰውን ኳስ ከ corner side በኩል ሲያወጣ ባምባ ዲየንግ በ76ኛው ደቂቃ ላይ ሁለተኛውን ጎል ለሴኔጋል አስቆጥሯል። በ6 ደቂቃ ልዩነት ውስጥ ሴኔጋሎች ሁለት ጎል በማግባት 2-0 በሆነ ውጤት ቡርኪና ፋሶ መምራት ችለው ነበር። በመቀጠል ብላቲ ቱሬ በ80ኛው ደቂቃ ላይ በጉልበቱ ገጭቶ ባስቆጠራት ጎል ጨዋታው ዳግም ውጥረት ውስጥ ገብቶ ነበር። ሴኔጋል 2 ቡርኪና ፋሶ 1 ሆነው ጨዋታው 80ኛ ደቂቃ ላይ ከደረሰ በኋላ ቡርኪና ፋሶችን ተስፋ ያስቆረጠውን እንዲሁም ደግሞ ሴኔጋልን ደግሞ ጮቤ ያስረገጠውን ጎል ሳዲዮ ማኔ 87ኛው ደቂቃ ላይ በግሩም ሁኔታ በማስቆጠር ሴኔጋል 3-1 በሆነ ውጤት በማሸነፍ በ33ኛው የአፍሪካ ዋንጫ ለፍጻሜ መድረሷን አረጋግጣለች። በ2019 ሴኔጋል በአፍሪካ ዋንጫው ለፍጻሜ ደርሳ ነበር፣ ግን በተጋጣሚው አልጄሪያ ተረታ ዋንጫውን ሳታገኝ ቀርታለች። አሁን በድጋሜ ለፍጻሜው መድረስ ችላለች። ዛሬ ካሜሩን ከግብጽ ወሳኝ ጨዋታ ያደርጋሉ። የሁለቱ አሸናፊ የሴኔጋል የፍጻሜ ተፋላሚ ይሆናል። ምናልባት ግብጽ ካሸነፈች በፍጻሜው ሴኔጋልና ግብጽ ብቻ ሳይሆኑ በውድድሩ ላይ ደግሞ ሳላህና ማኔም ዳግም እንዲፋጠጡ የሚያደርግ እድልንም ይፈጥራል። ግብጽ ካሸነፈች ሳላህና ማኔ በፍጻሜው ይገናኛሉ። እንዲሁም ደግሞ ካሜሮን የምታሸንፍ ከሆነ የፍጻሜው ተፋላሚዎች አዘጋጇ ካሜሮን ከሴኔጋል ይሆናሉ። ወደ ፍጻሜው የሚያልፈው የግብጽና የካሜሮን አሸናፊ ዛሬ ምሽት ይለያል። የፍጻሜው ጨዋታ ደግሞ እሁድ ይካሄዳል። አድማጮቻችን፣ የስፖርት መረጃን ስንነግራችሁ ቆይተናል። ስላደመጣችሁን እናመሰግናለን።